አንድ ጊዜ፣ አንድ ጊዜ፣ አንድ አንድ። ሄሎ፣ አቤት። እሺ፣ አዎ፣ እሺ። Really? Oh my God, oh my God. No, no, አትቀልድ፣ አትቀልድ። እኔ እንደዚህ አይነት ነገር አልፈልግም። No፣ ምንም አይነት ወሬ አልፈልግም። በቃ ውጤቱን ብቻ ነው መስማት የምፈልገው። Really? You did it, you did it. Yes! 25,000 ሄክታር እጃችን ገባ ማለት እኮ ነው። Wow!
ካሬ።
No, no, ሄክታር፣ ሄክታር።
ካሬ።
No, ሄክታር።
No, ሄክታር።
Yes.
ወይ ስሌት አለማወቅ።
ስሌት አለ።
Yes, yes.
ለእርሻ ነው መሰለ የሰጡት።
ፉልፉል ሊያርስ።
No, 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 ለ real estate.
Real estate?
Yeah, real estate.
Real estate ትንሽ አያንሳችሁም? በዛ አድርጋችሁ ብትጠይቁ አይቻልም? ይሰጧችኋል እኮ።
Yes. አዎ እንዴ፣ ይሄ እኮ ማለት 50 ሚሊዮን ብር collect ለማድረግ በጣም ጥሩ አጋጣሚ ነው ለኛ።
እኔ ልጄ ምን ነው?
አይ እንትን ቁጥሩን ሲጠሩ አጦልውሎኝ እኮ ነው ሻምበል። 50፣ ቆይ ሚሊዮን እኮ እኔ በሰው ስም ነው የማውቀው።
ነው እንዴ? አይ እቺ እኮ ትንሽ ይኸውልሽ በ25,000 ሄክታር ላይ አንድ እንደው ለ symbol እንደዚህ አንድ ቤት ጣል ሊያደርጉባት እኮ ነው።
ሻምበል አሁን ስተዋል። ሻምበል፣ ቤተ መንግስት ነው አንድ ቤት ነው ጣል የሚደረገው በ50 ሚሊዮን።
No, no, no፣ አይደለም። ይኸውልህ፣ ይኸውልህ አሁን ወደ ኋላ መመለስ የለም። ከተቻለ እንዲያውም ወደ 100 ሚሊዮን ማሳደግ ነው ያለብን እኮ። ከፍ ነው እንጂ የምናደርገው ወደ ኋላ እንዴ።
እጥፍ አደገ። ምን አለ ፈጣሪ እንደው የኔንም የጀበና ንግዴን እጥፍ አሳድጎልኝ አውሮፕላን ላይ ሻምበል ቢያድግልኝ 100 ሚሊዮን ቢደርስ አውሮፕላን ላይ ነው የጀበና ጠጡ ቡና የምከፍተው። ሀሳቤ እንዳይሰርቁኝ business idea።
ይኸውልሽ ኢኮኖሚሽ እኮ አንዴ ማደግ ከጀመረ ማቆሚያም የለው። ደግሞ እንደ ጓደኛዬ በወሬ ካደገ ማቆሚያም የለው።
በወሬ ልክ ነው።
Okay, thank you, thank you። እንኳን ደስ አሎት።
ምን ማለት ነው? እኔ ስበረውና አድቅቀው ተብለህ ነው እንዴ የተላከው?
አይደለም እኮ የጠየቅነው እኮ 25,000 ሄክታር እጃችን ስለገባ ደስ ብሎኝ
እና በቃ ምን እናደርግ እንግዲህ?
እኛ መጀመሪያው
ሰምተናል፣ ሰምተናል። እንዴ ስሌቱን ብታውቀው ኖሮ ይኸውልህ እንዲህ ቀልድ አትቀልድም ነበር። ከዚህ እኮ ከአዲስ አበባ ተነስቶ ዲላ በአራቱም ማዕዘን ማለት እኮ ነው። አንድ ሀገር ማለት እኮ ነው።
አዎ፣ እኛም የጠየቅነው እሱን ነው።
አቤት ወይ ጉድ! ታድሉ ሰሞኑን በቃ ብቻውን ክልል የመሆን ጥያቄ ያቀርባል ማለት ነው።
What? What? What?
What?
ምን ነው የምትይው? እኔ ኢትዮጵያ አይደለሁ?
Yes.
ደግሞ የትም ክልል ቢሰጡኝ፣ really የትም ክልል ቢሰጡኝ እኔ ችግር የለብኝም። የትም ክልል።
አንተ እኮ ነጭ ወረቀት ነህ።
አዎ፣ ስለ ንጽህናዬማ ማንም እኮ ነው ይመሰክረዋል። እንዴ፣ ማንም ይመሰክራል ስለ ንጽህናዬ።
ለመሆኑ የት ነው ተማርኩ ያልከኝ?
አሁን በዚህ ሰዓት እንዲህ አይነት ጥያቄ እኮ አያስፈልግም። አሁን ከአሜሪካ የመጣሁበት ትልቁ ጉዳይ ተሳክቶልኛል። ስለዚህ ደስታዬን ማክበር ነው ፈልገው እና ውስኪያችንን አውርደን hello።
ወይ።
ዛሬ እርሶንም ሄሉንም አንድ ላይ ውስኪ መጋበዝ እፈልጋለሁ።
እኔን ነው የምትጋብዘኝ?
እርሶንም እሷንም አንድ ላይ ማለት ነው።
እጋብዝሃለሁ እኮ ነው የምልህ።
እኮ እሺ፣ ተገባበዝ።
እንዴ ምን ነው እርሶን ለመጋበዝ እንደ በፊቱ የተከበሩ ጓድ ሻምበል ነው ጓድ ነው የሚቀድመው?
ጓድ ነው የሚቀድመው። የኢሰፓ ማዕከላዊ ኮሚቴ አባልና የ16ኛው ክፍለ ጦር ምግብና ልትል ነው? እኔ የምለው ሄሉ፣ አንቺን ለመጋበዝ እኔም መደገፍ አለበት እንዴ?
እንደዛ ነው እንዴ?
እህ።
ፎልፏል ፎልፏሉነት።
Yep.
በግብዣ ሰበብ ልታደነዝዘኝ ነበር የፈለግከው እ? ሻምበልዬ እግዚአብሔር ይስጦት። የአራዳ ልጅ ባይሆኑ ይቆጨኝ ነበር። አንተ ግን በጣም ጥሩ። በግብዣ ሰበብ።
እንዴ ሻምበል ምንድን ነው ይሄ? እኮ ማለት ሰው መጠራጠር ምናምን በወታደራዊ ባህሪ ያለ ነው አውቃለሁ። ግን እርሶ ምንድን ነው ሁሉን ረሱት እኮ።
ኧረ እንደው የእኔ ነገር እንደው ይኸውልህ፣ እሱማ በነነ ተነነ እኮ። ይኸውልሽ ሄሎ፣ አሁን ነው 50 ገባ ከዛም አለፍክ ማለት የምችለው። ሄሎ፣ አሁን ዛሬ እኔ መጠጣት ስለማልፈልግ እናንተ ተገባበዙ።
አዎ፣ እሳቸው ዛሬ መጠጣት አልፈለጉም። እሺ።
አዎ፣ እናንተ ተዝናኑ፣ እንግዲህ ተዝናኑ።
Hello።
ወይዬ።
እንግዲህ እሳቸው መጠጣት አልፈለጉም። እኔና አንቺ let's go።
Yes፣ መልካም መዝናናት።
እንሂዳ።
አልሄድም።
ለምን?
ግብዣውን አልተቀበልኩም። አልሄድም። ሄደ ስራ ላይ ነኝ። አልሄድም። እንዴ ሻምበል ምን ነካሁት? ወስዶ አንድ ነገር ቢያደርገኝስ? እነዚህን ማን ያምናል? አመሰግናለሁ ፎልፏልዬ። በቃ አሁን ተጋበዝኩ። አመሰግናለሁ።
የሆድ ምቀኛ አፍ ነው አሉ። አበሻ አበሻ ሆዱን ጠኔ ይዞት እየራበው ና ብላ በቃኝ የሚል ቀብራራ።
መሄድ ነው እንዴ?
Restroom።
እኔ ምን ይላል? ኧረ ወደ ሀገርህ ነው የምለው።
አዎ፣ after 20 days I'll go to America። ስራ መሄድ መግባት ስላለብኝ።
አገርን የሚያክል ነገር ተሰጥቶ ስራ ያስጨንቅሃል።
ሀገር አሏት አንድ ሀገር።
እኔ የምለው የት ነበር የምሰራው ነው ያልከኝ?
አሁን እየሰራሁ ያለሁት Ford company ነው። እዛ ነው ያለሁት። Chief mechanic ነኝ።
Ford company።
Yeah፣ እዛ ነው እየሰራሁ ያለሁት። አሁን ነገሩ ከሄድኩ በኋላ officially ለቅቄ እመጣለሁ ወደዚህ ብዬ አስባለሁ።
በጣም ትልቅ company ውስጥ ነው የምትሰራው።
Yeah.
ፎርድ ማለት በ1903 በፎርድ ሄንሪ የተመሰረተ ነው። Headquarter ውስጥ ነው የምትሰራው?
Yep፣ አዎ፣ እዛ ነው ያለሁት።
የት state ነው ያለው headquarter ኡ?
ዋሽንግተን ያለው።
ዋሽንግተን?
Yeah.
አይ አንተ እንደው ይኸውልህ ሚቺጋን ውስጥ ነው ያለው።
አዎ፣ ሚቺጋን። አዎ፣ እኔም እኮ አሁን ነው move ያደረኩት ከሚቺጋን ወደ
አንዳንድ ጊዜ
መስሪያ ቤቱንም ሳቱ 25,000 ካሬው እያሳሰበው እኮ ነው ተሸክሞት። አንድ ክልል ይከብዳል።
በቀጣይ Hi guys።
እንዴት ናችሁ?
እንዴት ናችሁ? አለ ሻምበል ዛሬ እንዴት በጊዜ ተገኙ? ቀድመውናል። ሲሲዬ ጓደኛዬን ላስተዋውቅህ፣ ግሩሜ ይባላል።
Okay.
ዲያስፖራ ያልኩ እሱ ነው።
አዎ፣ ዲያስፖራ ነው። ከአሜሪካ ነው የመጣው። በዛ ላይ ዛሬ 25 ካሬ መሬት ተሰጥቶት 25 ሄክታር መሬት ተሰጥቶት ደስ ብሎታል።
No፣ ሄክታር ሄክታር። በጣም በጣም።
ሄሉዬ፣ እስቲ ወሬውን ተይና ቡናውን ስጭን።
እሺ።
sis፣ ግሩሜ ቀላል ሰው እንዳይመስልሽ። የልጅ ባለ ሀብት በለው። በዚህ እድሜው G+8 በቅርቡ ነው ገንብቶ የጨረሰው።
Really? በዚህ እድሜ በጣም ይከብዳል። ኢትዮጵያ ውስጥ ሆኖ እንደዚህ አይነት ስራ መስራት። የት state ነበርክ?
አይደለ አይደለ፣ ይኸውልህ በሱ እድሜ፣ ይኸውልህ በዚህ እድሜው መሬት እየሸጡ እኮ የትየለሌ ደርሰዋል። ደግሞ በአሁን ሰዓት መሬት ስንት ገባ አይደለም የሚባለው፣ የት ገባ።
Okay.
ሙሉ ለሙሉ ባይሆንም የሀብቴ ምንጭ የቤተሰቤ ነው።
አሃ፣ ዘረ ሀብታም ነሃ። እናትህ፣ አባትህ፣ ቤተሰቦችህ ሁሉ ውስጥ እግርህን ስመው እንጀራ ላይ አንከባለው ተንከባክበው ያሳደጉ ዘረ ሀብታም ነሃ።
ሄሉዬ፣ ቆይ ዛሬ ምን ነክቶሻል እንዴ?
ውይ።
በጠዋቱ ቅመሽ ነው እንዴ መጣሽው?
ማን አቅምሶኝ? ኧረ በስመ አብ። ለነገሩ በይው በጧት ይሄ ሲሳይ እንዲሁ በወሬ ሲያጦዘን ነው የዋለው።
ሲሲዬ እህቱን እናንተ ሀገር መላክ ይፈልጋል።
Okay.
ያው እንደምትለው ሰው መውሰድ ብቃቱም ሞራሉም ካለ አናግረው።
Okay.
ሲሲ ስማ ደግሞ በትበት በለው እሺ፣ ነገር እንዳታሳፍረኝ።
ወይ ሀበሻ!
ቆይ ይሄ ሁላ ሀብት እያለ እህትን ለስደት?
ይቅርታ አልገባኝም።
ይኸውልሽ እነሱም እኮ ረጅም ዓመት ኖረን የሚሉትም እኮ ሳህን ከማጠብ አላለፉም።
ሳህን ማጠብ እኮ ጥሩ ገንዘብ ካስገኘ ምን ችግር አለው? ስራ አይደል እንዴ?
አዎ አንተ ታውቃለህ። አየህ አንተ ታውቃለህ።
By the way እኔ ግን ዋሽንግተን ነው የምኖረው። ፎርድ company ውስጥ ነው የምሰራው። Chief mechanic ነኝ።
ውይ ሻምበል፣ አየሩ ሆዴን ነፋኝ ሻምበል። በጣም ከመወጠሩ የተነሳ ፎርድ company ውስጥ ነው ጧ ብሎ የሚፈነዳው።
ሂጂ፣ ሂጂ፣ ሽንት ቤት ሂጂ፣ ሽንት ቤት ሂጂ።
ዋሻ ደግሞ።
By the way የት state ነው ልልካት ያሰብከው?
አሜሪካ ይሁን እንጂ ለ state ኡ ችግር የለውም። ማንኛውም state መሆን ይችላል።
Okay።
By the way ግን sis እህቴ እዚህ ሀገር መኖር አትፈልግም።
አረ ችግር የለውም እሷ አሳስብ። ሄሎ ነይ እስቲ ሂሳብ የእንግዳውንም የሻምበልንም የራኬብንም እንግዲህ አንድ ላይ ነይ እስቲ።
እሺ።
ይህ ልጅ እኮ።
ሻምበልዬ ቡና ልድገሙታ። ግድ የለም ድገሙ።
አይ እኔ የማያሰክር ነገር መደጋገም አልፈልግም።
አይ ሻምበል፣
ይሄ ልጅ እኮ ካለ እኔ እንደው ቢበርድህ እንኳን እጅህን ኪስ አትክተት ነው የሚለኝ።
አዎ አዎ፣ ምን ችግር አለው ሻምበል? አዎ።
በሉ እንግዲህ እኔ ትንሽ ቀጠን ያለች ጉዳይ ስላለችኝ መሄዴ ነው።
እንዴ ሻምበል ትንሽ አይጫወቱም? ሊሄዱ ነው እንዴ?
ጉዳይ አለችኝ አልኩ አይደለም? ነገ እንገናኛለን።
እሺ ሻምበል።
እሺ ሰላም ዋሉ።
ሄሉ።
ወይ ቡና ልድገምህ?
ሰውነትሽ በጣም ያምራል።
ምን አልከኝ?
ሰውነትሽ በጣም ያምራል።
ደገመው። አምላኬ ሆይ እስከ ዛሬ ማንም ባለ ሀብት ሰውነትሽ ያምራል ብሎኝ አያውቅም። ማን ያውቃል? ደግሞ ፍቅር ያዘኝ ሞትኩልሽ አበድኩልሽ የሚለኝ ይመጣ ይሆናል። አመሰግናለሁ።
ጨዋ መሆኔን ካነጋገሩ ተረዳው። አሁን ምኗ ነው እስቲ ቆንጆ? አሁን እስቲ ልብ ብለህ ስታያት የልጅነት ልምሻ እኮ ነው የምትመስለው።
Come on. Take five. አንተ ዲያስፖራ ምን ስትል አስተያየሃቸው? ቁርጥ የልጅነት ልምሻ የያዘው ሰው ምን የልጅነት ልምሻ ብቻ እብድ የነከሰው ውሻ
በጣም ጥሩ። ሁለታችሁም ተጣመራችሁብኝ ማለት ነው። የመልስ ምቱን ጠብቁ።
የኔ ቆንጆ ሁለቱም ተያቸው።
ወይ ኧረ ተዋቸዋለሁ።
የተፈጥሮ ውበትሽ እኮ በጣም ነው የሚያምረው።
አመሰግናለሁ።
Hello ኮሎኔል፣ እየመጣሁ ነው። አዎ ጀነራልንም ቀጥሬያቸዋለሁ። እሺ።
ስማ አንተ ይኸውልህ ደግሞ ኮሚሽኔን እንዳትረሳ እሺ። ደህና አድርገህ ቀፍለው።
ኧረ እባክህ ችግር የለውም እኮ።
አንቺ እኮ የአራድዬ ልጅ ነሽ። አንተ ዲያስፖራ ብቻ አይደለም ላሜ ቦራም ጭምር ነው። ይገባህ የለ?
እሺ።
ይሄ ደግሞ ቅቤ ጣል የተደረገበት ቆንጆ ቡና ነው።
እሺ የኔ ቆንጆ።
እሺ የኔ ቆንጆ አመሰግናለሁ።
Sis በጋብቻ ብትወስዳት ምን ያህል ታስከፍለኛለህ?
አዎ በጋብቻ ከሆነ ጥሩ ነው። እንደገባች citizen ትሆናለች። በጋብቻ ከሆነ $30,000።
Almost ወደ 2.5 ሚሊዮን ማለት ነው።
Yeah.
እሺ ተስማምቻለሁ።
አይዘረ ሀብታም ቆራጡ 2.5 ሚሊዮንን እንደ ቀልድ ተስማምቻለሁ ብሎ ጣል አረጋት።
ሄሉ ይሄ ላንቺ ነው ከባድ ብዙ ብር የሆነው ላንቺ ነው።
Process ኡን ለመጀመር ምን ያህል ክፍያ?
500,000 ብር ትከፍላለህ። Process ኡን እንጀምረዋለን። ሌላ ቀላል ነው ሁሉ ነገር። ይቅርታ አንተን አክብሬ ነው እስካሁን የቆየሁት። Restroom ነኝ።
I'll come back, okay።
መልካም back።
Hello፣ ቅድም ያልኩሽ ጨዋታ ነው። እሺ፣ ይሄ ልምሻ ምናምን ያልነው አ?
እና እውነትን ቢሆን ዝም አልኩ ፎልፎሌ ገብቶኛል።
ሄሉ።
ወይ።
Hello.
ግሩሜ፣ መሄድ ነው እንዴ?
I will come back.
Alright ሄሉዬ።
ወይ።
ብታይ ማታ እንዴት አባቱ እንዳዝናናኝ አትጠይቂ። የመዝናናት ጥጉን ነው ያሳየኝ።
ጎበዝ ሰራተኛ ነው በይኛ።
አይ በሱስ አይታማም። እስቲ ያቺ መስታወታችንን ስጭኝ፣ ራሴን አንዳንድ ነገር ላስተካክል።
ይሄ ተሰባብሯል እንግዲህ ያሳያል መቼ።
ብለሽ ብለሽ ቀረጨምሻት።
በይ በይ፣ የኪራይ እንዳላስከፍልሽ። አዎ።
እንዴት አባቱ ነው ጭው ያደረገኝ። አዳር እኮ አንድ እንቅልፍ የሚባል ነው ያላየሁት። ቁጭ አድርጎ ነው ያሳደረኝ ስልሽ ምጥጥ አድርጎኝ የለ እንዴ?
እንግዲህ ጎበዝ ሰራተኛ ነው ያልሽው ራስሽ ነሽ።
Okay. ራኪ።
ወይዬ።
ስልኬ አንቺ ጋር ነው?
ማኔ? ኧረ አላነሳውም በፍፁም። እኔ እንጃ።
ወይኔ ባለ ሀብቱ ነው። አዎ፣ እኔ እኮ ሲለኝ አፍሬ ጎንበስ ብዬ ቀና ስል የሆነ ነገር አንስቶ ኪሱ ከቶ ሲወጣ አይቼዋለሁ።
Really?
Really?
What?